በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስለዚህ እንወድሻለን፣ ስለዚህ እንወድሻለን። ቃሉን የብህንሳው ኤጲስቆጶስ አባ ሕርያቆስ ተናግሮታል። ይህ የብህንሳ ኤጲስቆጶስ አባ ሕርያቆስ ስለ እመቤታችን ስለ ቅድስት ድንግል ማርያም ፍቅር እንደ ሰማይ ከዋክብት በስቶልኝ፣ እንደ ምግብ ተመግቤው፣ እንደ ልብስ ተጎናጽፌው እያለ ሲመኝ ይኖር ነበር። መንፈስ ቅዱስም የተመኙትን መግለጽ ልማድ ስለሆነ የእመቤታችንን ክብርና ቅድስና ገልጾለት ብዙ ክብሯን ተናግሯል። ብዙ ውዳሴዋን ጽፏል። ከዚህ ከተናገረው የእመቤታችን የቅድስት ድንግል ማርያም ክብርና ቅድስና መካከል እንግዲህ አንዱ ኃይለ ቃል ስለዚህ እንወድሻለን የሚለው ነው። ስለዚህ እንወድሻለን፣ በእንተዝ ናፈቅረኪ፣ ስለዚህ እንወድሻለን አለ። ይህ አባት ስለ እመቤታችን ስለ ቅድስት ድንግል ማርያም ስለዚህ እንወድሻለን ብሎ የተናገረ ለምን ይሆን የሚለውን ጽንሰ ሐሳብ ባጭሩ ጠቅለል ስናደርገው ስለዚህ እንወድሻለን አላት። ይቀጥላል። እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን፣ እውነተኛውን መብል እውነተኛውን መጠጥ ወልደሽልናልና ስለዚህ እንወድሻለን ነው የሚላት። እውነተኛው መብል እውነተኛው መጠጥ ማለት አንዴ ከበላነው የማያስርበን፣ አንዴ ከጠጣነው የማያስጠማን ለማለት ነው። በዮሐንስ ወንጌል ምዕራፍ 4 ላይ ያችን ሳምራዊት ሴት አምላካችን እንደነገራት ከሱ የሚጠጣ ሁሉ ለዘላለም አይጠማም። ይህንን አንዴ ከጠጣነው የማያስጠማንን ዘላለማዊ ሕይወት፣ ዘላለማዊ ሐሴት የሚሰጠንን መጠጥና መብል ያስገኘችልን እሷ ስለሆነች ስለዚህ እንወድሻለን አላት። እንግዲህ በዚህ ዓለም ላይ ከሚወደዱ ነገሮች፣ በዚህ ዓለም ላይ በጣም ከምናደንቃቸውና ልዩ ትኩረት ከምንሰጣቸው፣ የፍላጎታችን ስኬት የጎደሏችን ሙላት ብለን ከምናስባቸው ነገሮች ሁሉ በላይ እመቤታችን ቅድስት ድንግል ማርያም በትንቢተ ኢሳይያስ ምዕራፍ 64 ላይ እንደተገለጸው ዓለምን ከእግሩ በታች ቀጥቅጦ ይዞ ይኖር የነበረው ዲያብሎስን ከእግራችን በታች ጥሎ የጽድቅ ጨርቅ እንዲያለብሰን፣ የሐዘን ጨርቃችንን እንዲያወልቅልን፣ የሐዘን ማቃችንን እንዲቀድልን ቅድስት ድንግል ማርያም ክርስቶስን ወልዳ ስለሰጠች ስለዚህ እንወድሻለን አላት። እንግዲህ ስለዚህ እንወድሻለን ማለት የሕይወት ምግብና የሕይወት መጠጥን ስለሰጠችን፣ መድኃኒታችንን ስለወለደችልን መሆኑ የማያሻማ ቃል ነው። እንግዲህ ለእመቤታችን የተለየ ፍቅር አለባችሁ አላችሁ፣ ማርያም ማርያም ትላላችሁ ቢሉ አይገርመንም። በቃ መድኃኒታችንን ወልዳ የሰጠችን፣ አምላካችንን ወልዳ የሰጠች፣ እግዚአብሔርን ወልዳ የሰጠች እናት ከመሆኗ የተነሳ ክርስቶስ ክርስቶስ ብለን የማንሰለቸውን ያህል ማርያም ብለን ደግሞ ጣፋጭ የሆነ ስሟን ተናግረን የማንጠግብ ሆነናል። እውነት ነው። ያደረገችልን ነገር ልዩ ነውና፣ በእሷ የሆነው በእሷ የተፈጸመው ነገር ልዩ ነውና፣ እግዚአብሔር እንኳን ዓለምን ከፈጠረበት ጥበቡ ይልቅ ያዳነበት ጥበቡ ይበልጣል ሲባል ዓለምን ያዳነ፣ ዓለምን ከወደቀበት ያነሳው ከእሷ በተገኘው ሥጋ ስለሆነ እግዚአብሔር ዓለምን ከፈጠረበት ጥበቡ ያዳነበት ጥበቡ ይበልጣል። እውነት ነው። ከአንድ ከኢያቄምና ከሐና በተወለደች ቅድስት ሴት በኩል ይህንን አስገራሚ ሥራ ሥጋውን ቆርሶ ደሙን አፍሶ በእሷ በኩል ስላዳነን እውነት ነው። ማርያም ማርያም እንላለን። ማርያም ማርያም ብለን ስሟን እንጠራለን። ወንጌላውያኑም ይህንን ነገር ሲናገሩ ቅዱስ ሉቃስ በምዕራፍ 1 ላይ እንደጻፈው መንፈስ ቅዱስ ያደረባት ኤልሳቤጥ ቡርክት አንቲ እምአንስት ብላ ስለ እመቤታችን ስለ ቅድስት ድንግል ማርያም መስክራለች፣ ተናግራለች። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ፣ አንቺ ከሴቶች ተለይተሽ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስም ቡሩክ ነው አለ። እንግዲህ ስለዚህ እንወድሻለን የምንላት እንዲህ እግዚአብሔር የመረጣት እናትና መንፈስ ቅዱስ ያደረባቸው ሰዎች ሁሉ የመሰከሩላት ቅድስት ንዕድ የተከበረች ንጽሕት ስለሆነች እሷን ስለዚህ እንወድሻለን፣ ስለዚህ እናከብርሻለን እያልን ሁልጊዜም ዓይነ ሕሊናችንን ወደ እሷ እንሰቅላለን። እመቤታችን ቅድስት ድንግል ማርያም የዜና ዕረፍቷ እንደሚያመለክተን ቤተ መቅደስ በገባች በ12 ዓመት እናት አባቷ ቤት 3 ዓመት ቆይታ በአጠቃላይ 15 ዓመት ሲሆናት ኢየሱስ ክርስቶስን ጸንሳለች። ኢየሱስ ክርስቶስን የጸነሰችው በተወለደች በ15 ዓመቷ በቤተ መቅደስ በገባች በ12 ዓመቷ ነው። ይህንን ቅዱስ ኤፍሬም ሶርያዊ በትረ አሮን እንተሰረጸት ዘእንበለ ተክል ወኢሰቀይዋ ማየ በቤተ መቅደስ ብሎ ወስዶታል። ማለት ውሃ ሳያጠጧት ተተክላ ለምልማ አብባ አፍርታ የተገኘች የአሮን በትር ነበረች፣ አንቺም እንደሷ ነሽ ማለቱ ነው። ቅዱስ ኤፍሬም ሶርያዊ በኦሪት ዘሁልቅ ምዕራፍ 17 ቁጥር 1 ጀምሮ ያለውን ታሪክ እንዲህ ብሎ ነው የገለጸው። የአሮን በትር ከዕለታት በአንድ ቀን የእስራኤል ሽማግሌዎች ለእኛም ክህነት ይገባናልና እኛም የሙሴን ምስፍና የአንተንም ክህነት መረከብ መቀበል እንፈልጋለን ብለው ስልጣን ስጠን ሲሉት እግዚአብሔር ሙሴን ለምስፍና እኔንም ለክህነት ለይቶናልና እናንተም ከመረጣችሁ ትሾማላችሁ አላቸው። የእስራኤል ሕዝቦች ይሄማ ማድላት አይሆንም፣ ማዳላት ከሆነማ ማንም በእልህ አያቆመን ብለው ወደ ቤተ መቅደሱ በድፍረት ከመግባታቸው በፊት እግዚአብሔር ሙሴን እንዲህ አለው፣ ከ12ቱ ነገድ መካከል 12 ዘንግ ሰብስበህ ወደ ቤተ መቅደስ ይዘህ ገብተህ ከምሽቱ 1 ሰዓት እስከ 12 ሰዓት ስትጸልይበት እደር አለው። ሙሴ አሮን የእስራኤልን ብትር ሰብስበው በቤተ መቅደሱ ከምሽቱ 1 ሰዓት እስከ 12 ሰዓት ሲጸልዩበት አደሩ። በዚህ ጊዜ በ12 ሰዓታት ውስጥ የአሮን በትር ከሌሎቹ ከ11 ዘንጎች በተለየ ሁኔታ ለምልማ አብባ አፍርታ ለውዝ፣ ገውዝ፣ ሎሚ፣ ትርንጎ አፍርታ ተገኝታለች። ከማሃ አንቲኒ ይላል ቅዱስ ኤፍሬም ሶርያዊ፣ አንቺም እንደሷ ነሽ ማለቱ ነው። እመቤታችንም ቤተ መቅደስ በገባች በ12 ዓመት ያለ ወንድ ዘር ክርስቶስን ጸንሳ ለኛ መድኃኒትን ሰጥታናለችና ስለዚህ እንወድሻለን እንላታለን። እንግዲህ በነፍስ በስጋ የመጣውን በሽታ የሚያክም፣ በነፍስ በስጋ የመጣውን ቁስል የሚፈውስ፣ በነፍስ በስጋ የመጣብንን ባርነት የሚያላቅቅ ክርስቶስን ወልዳ ስለሰጠች ስለዚህ እንወድሻለን እንላታለን። እንግዲህ የእመቤታችን የቅድስት ድንግል ማርያም ቅድስናና ክብር እንዲህ በመጻሕፍት፣ በሊቃውንት፣ በሐዋርያት፣ በነቢያት፣ በሰማዕታት አንደበት እንዲህ የተገለጸና የተነገረ ቢሆንም ዞሮ ዞሮ ከቤት ኑሮ ኑሮ ከሞት እንዲሉ አባቶች እመቤታችን ቅድስት ድንግል ማርያም በዚህ ዓለም ላይ 64 ዓመት ከቆየች በኋላ ወሐመት በሕማመ ፈጸንት ይላል ነገረ ማርያሙ፣ ታማ ከዚህ ዓለም ተለይታለች። እመቤታችን ቅድስት ድንግል ማርያም ታማ ወደ መቃብር ከወረደች በኋላ ከመ ትንሣኤ ወልዳ እንደ ልጇ ወዲያውኑ ተነስታለች። ይሄ ማለት እመቤታችን ቅድስት ድንግል ክብርት ንጽሕት ልዩ ከሚያሰኛት መካከል እንግዲህ ይሄ ነው። እመቤታችን ቅድስት ድንግል ማርያም ሞትን አሸንፋ እንደ ልጇ፣ ልጇ በሰጣት ስልጣን፣ ልጇ በሰጣት ቅድስና እንደ ማንኛውም ሰው የተፈጥሮ ሞትን በሚሞትበት አሟሟት ከሞተች በኋላ ዛሬ ከልጇ ጋር በመንግሥተ ሰማያት ትኖራለች። ወትቀውም ንግሥት በየማንከ በአልባሰ ወርቅ ውጽፍት ወሁብርት ብሎ ነቢዩ ዳዊት እንደተናገረው ንግሥቲቱ በቀኝ በኩል ዛሬ በልጇ ቀኝ በኩል በክብር ተቀምጣለች። የወርቅ ልብሷን ለብሳ ተጎናጽፋ ስለኛ ታማልዳለች፣ በቃል ኪዳኗ ታስበናለች። እንግዲህ ትንሣኤዋን በተመለከተ ቅዱስ ነቢዩ ዳዊትም በመዝሙሩ መዝሙር 131 ላይ ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ፣ አቤቱ ወደ ዕረፍትህ ተነስ፣ አንተና የታቦትህ መቅደስ ተነስ ብለዋል። አምላካችን መድኃኒታችን ኢየሱስ ክርስቶስ እሱ እንደተነሳ ሁሉ የእናቱንም ትንሣኤ እንዲህ በክብር እንደሱ በግርማ መለኮት የተነሳበትን የትንሣኤውን ሁነት ለእመቤታችንም አድርጓል። ለእናቱ ገልጾላታል፣ ወይም እናቱን በሐዲስ ሥጋ እንድትነሳ ፈቅዶላታል ማለት ነው። የታቦትህ መቅደስ ማለት ታቦት እሷ መቅደስ እሱ ነውና ሊቃውንቱ ኦ መቅደስ ለሊሁ እግዚእነ ኢየሱስ ክርስቶስ ብለው ወይም ደግሞ መቅደስ ማለት ኢየሱስ ክርስቶስ ነው፣ ታቦትም እሷ ናት ብለው እንደሚገልጹት ሁሉ ማለት ነው። በሌላ መልኩ ሰሎሞን ተንስኢ ወንኢ ቅርብትየ እንቲአየ ሰናይት ርግብየ፣ ወዳጄ ሆይ ተነሺ፣ ርግቤ ሆይ ነይ፣ እስመናሁ ክረምት ሀለፈ፣ ክረምቱ አልፏል፣ ወዝናም ገብአ ለሊሁ፣ ዝናምም ቆሟልና ወዳጄ ሆይ ተነሺ። ክረምት የሚለው የሞትን ነው። ዝናም የሚለው የስቃይን የመቃብርን ጊዜ ነው። ክረምቱ ማለት ሞትሽ አልፏል፣ ሕማምሽ አልፏል፣ መቃብርሽም ጊዜው ተቆጥሮ ተወስኗልና ነይ ተነሺ ወደ እኔ ነይ ብሎ ሰሎሞን እንደተናገረው በመኃልየ መኃልይ ምዕራፍ 2 ቁጥር 10 ላይ እመቤታችን በክብር ተነስታለች። አሁን በልጇ ቀኝ በኩል ቆማ በቃል ኪዳኗ ታስበናለች። ስለዚህ እንወዳታለን። ሁሌም የማትለየን በቃል ኪዳኗ የምታስበን ዓለምን ከወደቀበት አዘቅት እንዲነሳ ከሷ በተገኘው ሥጋ ከሷ በተገኘው ደም ከሷ የተገኘውን ሥጋና ደም በልተን ጠጥተን ሕይወቱን ሕይወት አድርገን ክብሩን ወርሰን ስሙን ቀድሰን የምንኖርባት እናት ስለሆነች ስለዚህ እንወድሻለን እንላታለን። እንግዲህ በልጇ ትንሣኤ በኩል ያየነው እውነት ሞትን አሸንፎ በሆሴዕ ምዕራፍ 13 ላይ እንደተገለጸው አይቴ መዊኦትከ ሲኦል ወአይቴ ቀኖትከ ሞት፣ ሞት ሆይ ይዞ ማስቀረትህ ወዴት አለ? ሲኦል ሆይ መውጊያህ ወዴት ነው ተብሎ እንደተጻፈ አምላካችን መድኃኒታችን ኢየሱስ ክርስቶስ የሞትን ሥልጣንና የመቃብርን ችንካር እንድታሸንፍ ፈቅዶላት በእነዚህ በሁለቱ መጻሕፍት በኩል በሰሎሞንና በዳዊት ትንሣኤዋን አሳየን፣ ትንሣኤዋን ነገረን። ዳዊት ተንሥእ እግዚኦ ውስተ ዕረፍትከ፣ አቤቱ ወደ ዕረፍትህ ተነስ፣ አንተ ወታቦተ መቅደስከ፣ የታቦትህ መቅደስ ተነስ። እንግዲህ ይሄ ማለት መቅደስ እሱ ራሱ መድኃኒታችን ኢየሱስ ክርስቶስ ነው። የመቅደሱ ባለቤት የመቅደሱ እናት ታቦት እመቤታችን ቅድስት ድንግል ማርያም ናት። እኛንም ታቦት ይለናል፣ እሷንም ታቦት ይላታል። ስለዚህ እመቤታችን እንደ ልጇ ትንሣኤ ተነስታለች። ተንሥኢ ወንዒ ቅርብትየ እንቲአየ ሰናይት ርግብየ፣ መኃልየ መኃልይ ምዕራፍ 2 ቁጥር 10 ላይ ክረምቱ አልፏል፣ የሞቱ ጊዜ በቃ፣ የመቃብር ጊዜ አለፈ፣ ተነሽ ወደ እኔ ነይ ብሎ ሰሎሞን እንደተናገረ እመቤታችን በክብር ተነሳች፣ አረገች። አሁን በልጇ ቀኝ ቆማለች። ስለ ሁላችንም በቃል ኪዳኗ በቀደመ ልመናዋ በቀደመ ስራዋ ታስምረናለች። ጻድቃን ከሞቱ በኋላ እንዳለፈው ሕይወታቸው እየሰገዱ እየወደቁ እየተነሱ እየጾሙ እየጸለዩ ወይም ደግሞ ባለፈ ሕይወት ስቃይ ስለኛ ሲሉ የሚንገላቱት፣ ስለኛ ሲሉ በሰይፍ የሚመቱት፣ ስለኛ ሲሉ ስለ ዓለም ሲሉ የሚቆስሉት ቁስል የሚደክሙት ድካም በነፍስ የለባቸውም። በቀደመ ቃል ኪዳናቸው፣ በቀደመ ርስታቸው፣ በቀደመ ተስፋቸው፣ በቀደመ ድካማቸው እኛን ሲያስቡን ይኖራሉ። ስለዚህ በቀኝ በኩል የተቀመጠችው ንግሥት ቅድስት ድንግል ማርያም ስለ ሁላችንም ትማልዳለች። የምትማልድልንን እናት መድኃኒትን ወልዳ ከመስጠት በላይ ምግባችንን መጠጣችንን አንዴ ከበላነው አንዴ ከጠጣነው በኃጢአት እስካላጣነው ድረስ ሁሌም የደስታ መፍለቂያ የደስታ ምንጭ የሆነውን ጌታችን መድኃኒታችን ኢየሱስ ክርስቶስን ይሰጥታናለችና ስለዚህ እንወድሻለን እንላታለን። ቅዱሳን ብለዋታል። ስለዚህ ቅዱሳን የወደዷትን እናት፣ ቅዱሳን ያከበሯትን እናት፣ መንፈስ ቅዱስ ያደረባቸው መንፈስ ቅዱስ የሞላባቸው በመንፈስ ቅዱስ የሚቀኙ እናቶችና አባቶች ያደነቋትን እናት፣ ያከበሯትን ያገነኗትን እናት እኛም ሁሌም ለዘለዓለም በነፍስም በሥጋም ስለዚህ እንወድሻለን እንላታለን። ሌሎቹ ሴቶች በቤተ መቅደስ እንደኖሩት ያህል ኖራለች። ያ ማለት የቤተ መቅደስ ወይም ደግሞ በዘመኑ ለነበረው አምልኮ አምላካቸውን ያገለግሉ የነበሩ ለ70፣ ለ30፣ ለ40፣ ለ100 ዓመታት ያህል በቤተ መቅደሱ ይኖሩ የነበሩ ነቢይት ሐና የምትባልም ሌሎቹም ብዙ ብዙ ደናግለ እስራኤልና የእስራኤል እመወራዎች አባወራዎች ሁሉ ሊያገኙ ያልቻሉትን ጸጋ እሷ አግኝታለች። እንግዲህ ክብሯ፣ ቅድስናዋ፣ ዘላለማዊ ንጽሕናዋ የእመቤታችን ብዙ ነው። ባለን ጊዜ ብዙ መናገር ስለማንችል ወንህነ ተናገርነ ውዳሴክን ይውህድ እምክብርክን አለ ቅዱስ ቄርሎስ። የእመቤታችንን ክብር ይቅርና መሪና አርቃዳያ የተባሉ ሁለት ደጋግ ሴቶች ነበሩ። ስለ እነሱ ሲጽፍ ሲጽፍ ከቆየ በኋላ የጻፈው ክብራቸውን እንደማይገልጽ ለክብራቸው እንደሚያንስ ቃላት እንዳጣ ሲናገር ምን አለ? እኛ ክብራችሁን ተናገርን፣ ግን ክብራችሁ ከዚህ በላይ ነው አለ። እንግዲህ በመንፈስ ቅዱስ የተቃኙ በመንፈስ ቅዱስ የሚናገሩ ሰዎች አምላክን ስላልወለዱ ግን በቅድስና በንጽሕና ጸንተው ስለኖሩ ብቻ ተጽፎላቸው ክብራቸው ትንሽ ነው ከተባለ፣ ክብራችሁ ይህን ያህል አይደለም ይበልጣል ገና ነው ከተባለ፣ አምላክን ስለወለደች ስለ ድንግል ማርያም ተናግረን ተናግረን ብንውል ብናድር ይውህድም ክብራ ከክብሯ ያንሳል። እኛ የተናገርነው አይገልጣትም። ብቻ ስለዚህ እንወድሻለን ብለን የእሷን ክብር፣ የእሷን እናትነት፣ የእሷን ፍቅር እንገልጻለን። ቅዱስ ኤፍሬም፣ ቅዱስ ሕርያቆስ፣ ሌሎችም ብዙ ቅዱሳን ስለ እመቤታችን ስለ ቅድስት ድንግል ማርያም ተናግረው፣ ስለ እመቤታችን ስለ ቅድስት ድንግል ማርያም ጽፈው፣ ስለ እመቤታችን ስለ ቅድስት ድንግል ማርያም ስለ ክብሯ ተናግረው ተርከው ያልጠገቡት ፍቅሯን ነው። ያልጠገቡት ስሟን መጥራት ነው። ያልጠገቡት ስለ እመቤታችን መተረክ ነው። ይህ ነው ቅዱስ ኤፍሬምም አስተንፈሰ ወአጼነወ ወኢረከበ ዘከማኪ ወሰምረ መዓዛ ዚአኪ። እነሆ እግዚአብሔር አብ በአራቱ ማዕዘን ሆኖ ተመለከተ፣ እንዳንቺ ያለ በንጽሕና በቅድስና አንቺን የሚመስል አላገኘም ብሎ ነው የተናገረው። እሷን የሚመስል የለም፣ እሷን የሚመስል የለም። እሷን የሚመስል ስለሌለ እንወዳታለን። እሷን የሚመስል የለም። ለዚህም ነው ቀሌምንጦስ ወሶበ ኢኮነት ዛቲ ቅድስት እሚፈጠርክዎ ለአዳም የሚለው። እሷ ቅድስት ድንግል ማርያም በአዳም ሕሊና ባትታሰብ፣ እሷ ቅድስት ድንግል ማርያም በአዳም የደም መስመር ውስጥ ተላልፋ በንጽሕና በቅድስና መንፈስ ቅዱስ ከእርኩሰት ጠብቆ አምላክን ኢየሱስ ክርስቶስን ለመውለድ በቅታ ባትገኝ አዳም አይፈጠርም ነበር ነው የሚለው ቀሌምንጦስ። እውነት ነው። አምላካችን እግዚአብሔር ሰውን የሠራው ሰውን የፈጠረው ለክብር እንጂ ለውርደት ወይም ደግሞ ለጉስቁልና ሳይሆን ለክብር እስከሆነ ድረስ ዕፀ በለስን በልቶ ጣም በሌለው የበለስ ፍሬ፣ እርካታ በሌለው የበለስ ፍሬ ምክንያት ከክብሩ ተዋርዶ ገነትን ረስቶ ሲኦል ወድቆ በእግረ አጋንንት ተጠቅጥቆ እንዲወድቅ አይፈልግም አምላካችን። ከዚህ የተነሳ ምንም እንኳን የበለስ ፍሬ ከክብሩ ቢያወጣው የሰውን ልጅ ከገነት ከማዕረጉ ከፍ ካለው ቦታ እንዲራቆት እንዲሰደድ ቢያደርገውም ያ የበለስ ፍሬን መከልከሉ አይገርምም። ያ ቃል አትብሉ የሚለው ቃል የፈጣሪና የፍጡር ምልክት እንዲሆን እንጂ አምላካችን ፍሬን ሊነሳን ፍሬን ሊከለክለን አንድ በሆድ ውስጥ ደቆ የሚጠፋን በለስን ፍሬውን እንዳትበሉ ለማለት አይደለም። ቁም ነገሩ ያማ ቢሆን ኖሮ የበለስ ፍሬ ከገነት ካወጣም በኋላ አምላካችን መድኃኒታችን ኢየሱስ ክርስቶስ በሔዋን ምክንያት የገነት ደጅ ተዘጋ። በዕፀ በለስ ፍሬ ምክንያት የገነት ደጅ ተዘጋ። መጀመሪያ ከዕፀ በለስ እንዳንበላ ሕግ ሠራ። ዳግመ ከፈለነ ንብላዕ እምዕፀ ሕይወት ነው የሚለው። ዳግመኛ ከዕፀ ሕይወት እንበላ ዘንድ አደለን ነው የሚለው ቅዱስ ኤፍሬም በሐሙስ ውዳሴ ማርያም እመቤታችንን ባመሰገነበት በአምስተኛ ክፍሉ። ዳግመኛ ከዕፀ ሕይወት እንበላ ዘንድ አደለን። ከዕፀ በለስ ማለት አይደለም። ዘውእቱ ሥጋሁ ወደሙ ለእግዚእነ ኢየሱስ ክርስቶስ። ዕፀ ሕይወት ማለት የጌታችን የመድኃኒታችን የኢየሱስ ክርስቶስ ሥጋና ደም ነው። እንግዲህ ያን በለስ አትብሎ ያለ ጌታ ሥጋው ደሙን ሰጥቶ ነው። ሥጋው ደሙን ሰጥቶ ያ በለስ እኮ ምናልባት ረሃብ ሊያስወግድ ይችል ነበረ። ያውም እግዚአብሔር ብሉት ብሎ ቢፈቅድልን። አምላካችን መድኃኒታችን ኢየሱስ ክርስቶስ የሰጠን ሥጋና ደም የእሱ መለኮታዊ ሥጋውና መለኮታዊ ደሙ ግን ሕይወትን የሚያድል፣ ሕይወትን የሚሰጥ፣ ረሃበ ሥጋን ረሃበ ነፍስን የሚያስታግስ፣ ረሃበ ሥጋን ረሃበ ነፍስን አጥፍቶ ሕይወተ ሥጋ ሕይወተ ነፍስን የሚያለመልም የሚያድል መለኮታዊ ጸጋ ስለሆነ መለኮት የተዋሃደው ሥጋና ነፍስ የተለየው መለኮት የተዋሃደው ከመሆኑ የተነሳ ሥጋና ደሙን ተቀብለን ሕይወቱን ሕይወት አድርገን ክብሩን ወርሰን ስሙን ቀድሰን የምንኖርበትን ዕፀ ሕይወት ሥጋውንና ደሙን ያገኘንባት ቅድስት ድንግል ማርያም እሷ ስለሆነች ስለዚህ እንወድሻለን እንላታለን። ስብሐት ለእግዚአብሔር። ቆየን።